ስጦታው የሚባል ጋኔን አለ አይደል? ይህ ተሐድሶ መሪ አታውቁትም አለ እኮ አሁንም አዲስ አበባ ጽጌ ስጦታው የሚባል ጋኔን አለ። ኢትዮጵያ ውስጥ ያለ የተሐድሶ ዋና መሪ እሱ ነው። በነገራችሁ ላይ መሪጌታ መስሏችሁ፣ ምክንያቱም ራሱ መሪጌታ ጽጌ ስጦታው ብሎ ነው የሚጠራ። ጠምጣሚ ካባ ለባሽ ስለሆነ ደህና ሰው መስሏችሁ ጠቅላላ በኢንተርኔቱ ሞልቷል። ደህና ሰባኪ መስሏችሁ እንዳታዳምጡት። ምልክት ከፈለጋችሁ ደጋግሞ የሚላት ነገር አለ። እዚህኛው መጽሐፍ ቅዱስ ላይ ጌታችን አማላጅ የሚለውን ጴንጤዎቹ ያስገቧት ንባብ አለች አይደለም? ሮሜ 8:35 ያለችው እሷን ስለኛ የሚፈርደው ተብሎ መለወጡ አንጀቱን ልጦታልና በቃ ስለሷ ነው የሚያወራው። እንዴት አማላጅ የሚለው ይፋቃል እያለ ማለት ነው። መድኃኔዓለም ከሕይወት መጽሐፍ ይፋቀውና ነገሩ አስቀድሞ ተፍቋል። ይሄ ሰውዬ ምን እንዳደረገ አታውቁም? አንድ ገዳም ገብቶ ደብረ ሊባኖስ ቅዱሳት መጻሕፍትን ሲበርዝ አግኝተውት ምንድን ነው ያደረጉ? የጉባኤ መምህሩ አሃዌ አቤት ኖ በሉ ሁላን ከዘራኒ አቅምሰው አቅምሰው ጠበል ነው በደንብ በሉ ተብሎ ተገርፎ። በነገራችሁ ላይ አንድ መጽሐፍ አለ እሱ የጻፈው ደብረ ሊባኖስ የወንበዴ ዋሻ የሚል መጽሐፍ ጻፈ። ኧረ እንኳን ወንበዴ የፈለግከውበት እኛም ባገኘነው ኑሮ እንዲሁ እኔም ሰው ተማትቼ አላውቅም። እሱንስ ባቀመስኩት ነበር። ደንቆሮ ሌባ አላዋቂ እኮ ነው። በነገራችሁ ላይ ይሄ በእውነቱ እኔ በነገራችሁ ላይ ይሄ ጉባኤ ቤት ያለው ሰው መወቅስም ብዙ ነው። ዛሬ በተሐድሶ ሜዳ አለ። ጉባኤ ቤት የዋለ ስንት ሰው እናውቃለን እኮ።